የአጭር ጊዜ ፈተና አለ። ጨለማ ነው፣ ድንግዝግዝ ነው። ከግራም ከቀኝም ከፊትም ከኋላም ኢትዮጵያ የምትንጫጫበት ጊዜ ነው። ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ 4 ወራት አሉ። ብርሃንሽ መጥቷልና የእግዚአብሔር ክብር መጥቶልሻልና ተነሺ አብሪ። ኢትዮጵያ በመንፈሳዊ አገልግሎት ለዓለም እንደ መድኃኒት የምትፈለግበት ዘመን ጠላሁኝ፣ ኢትዮጵያን ጠላሁኝ። እንደ ነቢያት ትንቢት አልናገርም። ነገር ግን ከአማካሪዎች ይልቅ ራስዎ ተመካክረው ከራስዎ ጋር መስራት ያለበትን ይስሩ እላለሁ። ነቢያቶች ራሳቸው ተጠያቂዎች ናቸው። የትም ቦታ ብትሄድ የቀደሙ ቤተክርስቲያን ውስጥ፣ የቀደመው church ውስጥ አንድ ነፍስ ጌታን ሲቀበል አታይም። በዚህ በአዲሱ ቢያንስ ቢያንስ 100 ሰው እንኳን ቢኖራቸው 10 ሰው፣ 20 ሰው፣ 30 ሰው ጌታን ይቀበላል። ከዱሮው ንቀት ስላለ ፕሮቴስታንት ቦታ መያዙ አስቀንቷቸው ነው፣ ቅናት ነው። ኦሮሞ ዘረኝነት አያውቅም። ችግር አለ፣ ሞት አለ፣ ደም አለ። እግዚአብሔር የዛሬ 19 ዓመት ራእይ ያሳየኝ፣ 30 ዓመት ደግሞ ሰጠኝ። ይህን ራእይ ካየው በኋላ ተንበርክኬ በጸሎት ላይ ራእዩን አይቼ ከተነሳ በኋላ 32 ገጽ ጻፍኩኝ። ከዚያ በኋላ 32ቱን ገጽ እንደ መጽሐፍ አድርጎ ያዘጋጀልኝ ሰው አለ፣ ጸሐፊ። እና ራእይ ነው ያየሁኝ ስለ ኢትዮጵያ እንዳለ። እኔ ወደ ውጭ ሀገር ሊሄድ ዝግጅት አደረጉት። ጠላሁኝ፣ ኢትዮጵያን ጠላሁኝ። ጀርመን ላይ ነበርኩኝ። ጀርመን ሄርማንስቡርግ የሚባል የሚስዮን ከተማ ነው። እዛ ላይ ሆኜ ወደ 2 ሳምንት አገልግዬ ወደዚህ ከመመለስ ወደ አሜሪካ ሊሄድ አሰብኩኝ። በጣም ልቤም ሞላ። እስከ መቼ ነው ከዚህ ከህዝቤ ጋር የሚሰቃየው? አስተዳደሩ አይቃና፣ አገልግሎቱ አይቃና፣ መንፈሳዊ ነገሩ ችግር፣ ፖለቲካ ነገሩ ችግር፣ የኔ ሁሉም ችግር በችግር ሆነብኝ እና ወደ አሜሪካ ሊገባ አሰብኩና የ3 ቀን የጾምና የጸሎት ጊዜ ወሰድኩ። በሶስተኛው ቀን ከሌሊቱ በ9 ሰዓት እግዚአብሔር ራእይ አመጣ። ኢትዮጵያ ምን እንዳላት፣ ምን በረከት እንዳላት፣ ለወደፊት አፍሪካን እንደምትቀድም በብዙ ነገሮች፣ ብዙ ደግሞ የተፈለጉ ነገሮች ተዘግቶ እንዳሉና እንዳላት አሳየኝ። ከነዳጁ፣ ከጫካው፣ ከማዕድኑ ምንም አልቀረም። የመንገድ ዝርጋታው፣ የባቡር ዝርጋታው አልቀረም። ይህንን ሁሉ ጌታ በራእዩ ተናገረኝ። ይህንን ራእይ ነው የጻፍኩት። አንደኛው አስርተ ዓመት የምጥ፣ የችግር፣ የሽግግር ነበር። 10 ዓመት አለፈ። ሁለተኛው አስርተ ዓመት የሰዎች መንቀሳቀስ፣ የሁኔታ መለወጥ። መጽሐፉን ይዤ አልመጣሁም እንጂ እናንተ ታነቡ ነበርና እግዚአብሔር ነገሮችን መለወጥ እንደሚጀምር ይሄ የለውጥ ሁኔታ አካባቢ ነው። ሁለተኛ አስርተ ዓመት ነው ያለንበት። በዚህ በሁለተኛ አስርተ ዓመት ለሰዎችም ስነግርና ሲመክር እንደነበረ የጨለማና የብርሃን ጊዜ፣ የነውጥና የለውጥ ጊዜ፣ የችግርና የሽግግር ጊዜ እንደሆነ ነው ሳስተምር የነበርኩት። በመጽሐፉ ላይ ሳይጻፍ ነው የታለፈው። ይሄ ችግርና ሽግግር እቺ ብቻ ናት የቀረችው። ችግርና አሁን ጊዜው የችግርና የሽግግር ጊዜ ነው እና ቁርጥ ያለ ሰዓትና ጊዜ ባላውቅም ሶስተኛው አስርተ ዓመት ከአንድ ዓመት በኋላ፣ አንድ ዓመት ለማይሞላ ከ9 ወር በኋላ እንደሚደርስ አውቃለሁ። ይሄ ሶስተኛ አስርተ ዓመት የከፍታ ከፍታ የምናይበት ዘመን ነው። ይሄኛው አሁን ያለንበት የለውጥ ጊዜ ነው። የአጭር ጊዜ ፈተና አለ። ጨለማ ነው። ድንግዝግዝ ነው። ከግራም ከቀኝም ከፊትም ከኋላም ኢትዮጵያ የምትንጫጫበት ጊዜ ነው። ቤተ ክርስቲያን ሁኔታዋ የጠፋባት ጊዜ ነው። ክርስቲያኖች የሚያደርጉት ነገር ጸጥ ያለበት ጊዜ ነው። ስለዚህ መንገድ መፈለጊያ የሚሆን እግዚአብሔር መሪዎች የቤተ ክርስቲያን መሪዎች ሆነው ለጥቅምና ለስልጣን የተቀመጡ ቦታ እንደሚለቁ፣ መንፈሳዊ ሰዎች ቦታውን እንደሚረከቡ፣ ከዚያም በላይ ደግሞ መንፈሳዊያን የጸጋ ሙላት ያላቸው አገልጋዮች አገልግሎትን እንደሚወርሱ፣ መንፈሳዊ ሰው ምድሪቱን አገሩን እንደሚመራ በመጽሐፉ ላይ ሁለተኛ አስርተ ዓመት ላይ አለ። እና አሁን የሚያልቀው ዘመን ግንቦት ነው አይደል? ይሄ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ 4 ወራት አሉ። 5 መስከረም፣ ጥቅምት፣ ህዳር፣ ታኅሳስ 8 ወር መካከል ሁለቱ መለያየት ይሆናል። የችግርና የችግር ጊዜ ይቀራል። የሽግግርና የከፍታ ጊዜ ይመጣል። በእነዚህ 8 ወራት መካከል የትኛው ወር እንደሆነ ግን መጨበጥ አልችልም። እንቅፋቶች አሉ። እንቅፋቶች ምንም ጊዜ ይኖራሉ። ቤተክርስቲያን እውነተኛ መነቃቃት ባላት ጊዜ እንቅፋት በጣም ይበዛል። እንቅፋት ወደ ላይ ከፍ ያደርገናል እንጂ አገልግሎቱን እንድንጥል አያደርግም። Revival ኡን አያቆምም። Revival ደግሞ እጅግ በጣም ከፍ ባለ ሁኔታ አሁን ከዚህ በኋላ ይቀጥላል። በጣም ብዙ ነቢያት ይነሳሉ። በየክፍል ሀገሩ፣ በየመንደሩ፣ በየገጠሩ ነቢያት ይነሳሉ። እንዳውም የ14 እና 15 ዓመት ሕፃናት ነቢያት ሆነው ይነሳሉ። እስካሁን normally ነቢያት ናቸው ቢባሉም የነቢይነት ጸጋ ሳይሆን አገልጋዮች ያላቸው የፈውስና የመገለጥ ጊዜ ነው። አሁን ያለንበት የፈውስና የመገለጥ ጊዜ ነው። በሽተኛ ይፈወሳል፣ አጋንንት ይወጣል፣ ለምጽ ይነጻል። እንግዲህ ሙታንን የማስነሳትም ጭምር ዝግጅቱ ይቀጥላል። ዝግጅቱ ከኛ አይደለም፣ ከእግዚአብሔር ነው። ኃይለኛ revival፣ ኃይለኛ መነቃቃት ከፊት ለፊታችን አለ። ለጠቅላይ ሚኒስትሩ የሚነገር የለም፣ ይመረጣሉ። ነገር ግን ነገራቸውን እሳቸው ከአማካሪዎች ይልቅ የራሳቸው ነገር ስላላቸው እኔ በምን ጉዳይ ነቢያት ወደ እሳቸው እንደሚሄዱ አላቅም። ነገር ግን መናወጥ ከእሳቸው ጀምሮ በሁሉም ላይ አለ፣ ነውጥ አለ።
ነውጥ ካለ ደግሞ ለውጥ አለ። ችግር ካለ ደግሞ ሽግግር አለ። አይደል እንዴ? ችግር ነው፣ ሽግግር ነው፣ ለውጥ ነው፣ ነውጥ ነው። ስለዚህ ነቢያት 44 ነገር ቢናገሩ እግዚአብሔር የተናገረው አይቀርም። የፖለቲካ ግለቱ ይረጋጋል፣ ሽግግር ይሆናል፣ እንሻገራለን፣ ወደ ከፍታ ከፍታ እንወጣለን። ታላላቅ ስራዎች፣ scientific ስራዎች፣ ቴክኖሎጂዎች፣ ምኖች ሁሉ የሚስፋፉበት አሁን ተጀምሯልና የሚስፋፉበት ዘመን ይሆናል ብዬ አስባለሁ። የፖለቲካ ጊዜ ይቆማል። ኢንዱስትሪዎች ይጀምራሉ። እንዳውም የውስጥ የሀገር ውስጥ ሳይሆን ከውጭም በሰልፍ ይመጣሉ። እና ይሄ የፖለቲካ ጊዜ የሰዎች ግርግር ጊዜ ነው። ብዙዎቹ ሰውን ለማነቃቃት ሳይሆን ሰውን ለማጣራት ብዙ ዝግጅት ያደርጋሉ። በአየር ላይ እንሰማለን። ያ ሁሉ የሚረጋጋበት ጊዜ ይመጣል። እንዴት ይረጋጋል? እግዚአብሔር ያረጋጋዋል። እኔ ከዚህ የበለጠ አላውቅም። አሁን ንስሐ እንድንገባ፣ ወደ ጸሎት እንድንቀርብ፣ ሰዎችም እንዲዘጋጁ ለማድረግ ዝግጅት ላይ ነኝ። ፈቃድ ከፈቀዱልኝ እወጣለሁ በጌታ ፊት። ኢትዮጵያ የሚጠብቃት መልካም ጊዜና አሁን ልናደርግ የሚገባን ነገር በዚህ ሰዓት የንስሐ ጊዜ ወስደን ከንስሐ ጊዜ በኋላ ኢትዮጵያ ባለን አምስት ችግር ላይ፣ ችግር አለን አምስት። አንደኛ የአባይ ችግር ነው። ሁለተኛ የኮሮና ችግር ነው። ሶስተኛ የአንበጣ ችግር ነው። አራተኛ የፖለቲካ ችግር ነው። አምስተኛ የኢኮኖሚ ድቀት ችግር ነው። በዚህ ላይ ኢትዮጵያ ቆማ፣ ኢትዮጵያ በዚህ ላይ ቆማ ጥሩምባ እንድትነፋ ነው። ኢሳይያስ 60 ብርሃንሽ መጥቷልና የእግዚአብሔር ክብር መጥቶልሻልና ተነሺ አብሪ። ይሄ ይመጣል። በቅርብ ጊዜ ይሄ ይሆናል። በችግሮቹ ላይ ትቆማለች። ችግር አያልቅም። ሌላም ችግር ይነሳል። አሁን የአንበጣ ጉዳይ ወድቋል። አራት ነገር ይቀረናል ማለት ነው። ችግር፣ እነዚህ ችግሮች ላይ ቆመን ብርሃን ስናበራ ችግሩ አልፎ በብርሃኑ እንሄዳለን። ግድቡ አይፈርስም። አንደኛ ነገሩ ቅናት ነው። እኛ በጨለማ ውስጥ ነበርን። ግብፅ ራሱ የፈረንጅ ኑሮ ነው እየኖረ ያለው። ከእንግዲህ ወዲህ ደግሞ ውሃን ከቀይ ባህር ሊወስድ ይችላል። ለማለምለም ከሆነ ጨውን አስወግዶ እንትን ማድረግ ይችላል። ሁለተኛ ነገር ደግሞ አባይም አይቆምም። አንደኛውን ራሱ አሸነፈ፣ አላሸነፈም? አሁን ሁለተኛውንም ያሸንፋል፣ ሶስተኛውንም ያሸንፋል። ውሃን ካገኙ ምን ፈለጉ ሰዎቹ? ውሃ ይሄድላቸዋል። ውሃ ራሱ ያሸንፈዋል። እኔ ከዚህ የበለጠ አላቅም። ውሃው ያሸንፋል። እግዚአብሔር የተፈጥሮ ውሃ ሰጥቶናል። በዚህ ክረምት፣ አሁን ይሄ ክረምት ሁለተኛውን ሙሌት ይሞላል ብዬ አስባለሁ። የሃይማኖት እኩልነት እንኳን አልጠፋም። መንግስት እንዳውም ቦታ ሰጥቶ ካቶሊኩንም ኦርቶዶክሱን እንደ ካቶሊክና እንደ ኦርቶዶክስ ለፕሮቴስታንቱም ቦታ ሰጥቶ መዝግበዋል። ነገር ግን ችግሩ ከኛ ነው፣ ከሃይማኖት ድርጅቶች ነው። በአንድ አይን አልታዩም የሚባለው ከሃይማኖት ድርጅቶች ከራሳቸው ነው። አንደኛ እርስ በርሳችን መናናቅ አለ፣ እርስ በርሳችን መለያየት አለ። ሁለተኛ አንዱ የሌላውን አለማክበር አለ። ይሄ ነው እንጂ መንግስት እኩል ቦታ ሰጥቷቸዋል። ገና ደግሞ ለነቢያቱ እንግዲህ ቦታ ይፈለግ ይሆናል፣ ወይም ከነዚህ አብያተ ክርስቲያን ጋር ይደመራሉ ከ council ጋር። እና መንግስት በራሱ በኩል እኩልነትን ሰጥተዋል። እኩልነትን ያለመጠበቅና መጣጣል የኛ የራሳችን ጉዳይ ነው፣ የክርስቲያኖቹ ጉዳይ ነው። እኔ ኦሮሞ ነኝ። ኦሮሞ ዘረኝነት አያውቅም። ምክንያቱም አማራውንም ትግሬውንም ደቡቡንም አንደኛ ሕፃን ከሆነ ወላጆች ከሞቱበት ወስዶ የራሱ አድርጎ ያሳድጋል። ወታደር ሆኖ ቢማረክ ጡት ይጠባል፣ የእሱ ይሆናል። ባለፈው በደርግ ጊዜም ብዙ ቦታ አስፍረዋል። የሰፈሩ ሰዎች በሰላም በጤና ስራቸውን እየሰሩ ነው ያሉት። ሌላ ዘር በመካከላቸው የሌላቸው ሰዎች ናቸው እንጂ በእኛ በኦሮሞ ዘረኝነት የለም። ነገር ግን እንግዲህ ይሄ የዘረኝነት ነገር የመጣው በኢህአዴግ ዘመን ነው። ዘረኝነት ደግሞ መኖሩ እኔን አያስደንቀኝም። እኔ የዘር ጉዳይ በክርስቶስ ተተክያለሁና የክርስቶስ የሆነው ደግሞ እኛ በክርስቶስ አንድ ነን። ሰዎች ተስማምቶ ነው የሚኖሩት እኛ ሰዎች። ሆኖም ግን ድሮ መሰለኝ በግድ ነው መንግስት እያመቀ ሲገዛ ስለነበረ ይህ የዘረኝነት ነገር ተደብቆ የነበረው። የትም ዘረኝነት አለ። አሁን አሜሪካ ጥቁርና ነጭ ዘረኝነት ኃይለኛ ስላለ እስካሁን ዘመኑ አልፎ አልተስማማም። ዘረኝነትን የሚያሞካሹ ሰዎች ሲጠፉ ብቻ ነው የሚጠፋው። ወገናዊነት ደግሞ አለ። ሰዎች አብረው ሊኖሩ ይችላሉ፣ ሊጋቡ ይችላሉ። ሌላው ከሌላ ጋር ሊጋባ ይችላል። ሌላው ከሌላ ጋር ሊኖር ይችላል። ነገር ግን የተፈጥሮ አሁን እኔ የተፈጥሮ ኦሮሞነቴን ወደ አማራ ሊለውጥ አልችልም፣ ወደ ትግሬ ሊለውጥ አልችልም። ኦሮሞ ነኝ። በኦሮሞነቴ ቢታወቅ ከዚያ በኋላ ከአማራ ጋር፣ ከትግሬ ጋር፣ ከዶርዜ ጋር ደግሞ እስማማለሁ እና ተጨፍልቄ ግን አንድ ሊሆን አልችልም። ኦሮሞ ኦሮሞ ነው። በኦሮሞነቱ ከሌላ ጋር መኖር ይችላል። ስለዚህ ዘረኝነት ማለት አይደለም። ይሄ የራሱን ወገን እና ጎሳ ይዞ ከሌሎች ጋር መስማማት ማለት ነው። እኔ የዘረኝነትን መሰረቱን አላቅም። ብቻ እግዚአብሔር ዘረኝነትን አይደለም የፈጠረው፣ ወንድማማች እንድንሆን አብረን እንድንኖር ፈጥሮናል። ወንድማማች እንድንሆን ነው እንጂ አንድ ሰው እንድንሆን አልፈጠረንም። ወንድማማች ወንድማማች ሲባል ሁለቱ አንድ፣ አራቱ አንድ፣ አምስቱ አንድ ማለት ነው ተስማምተው። እኛ ደግሞ 82 ዘር አለን። ከ82ቱም ዘር ጋር መስማማት ያስፈልጋል። የራሳችንን ቦታ የራሳችንን ሁኔታ ይዘን ይህንን አምናለሁ። እኔ እንደዚህ ብዬ አላቅም፣ ግን እንኳንስ እሱ አሁን ለወንጌል ተለዩ የምለው ሰው ተለይቶ እንደ ቄስ እንደ ወንጌላዊ ሆኖ እጁን አጣጥፎ እንዲቀመጥ አልፈልግም። ምክንያቱም ጳውሎስ ድንኳን እየሰፋ ነው ወንጌል የሰበከው። እንደ ጳውሎስ ደግሞ ትልቅ የለም። ትልቁን ስራ በወንጌል ውስጥ የሰራው ጳውሎስ ነው። ጳውሎስ ራሱ በራሱ እየሰራ ነው ወንጌል የሰበከው። እኛም ስራ እየሰራን ብንሰብክ በጉልበት፣ በእውቀት፣ በገንዘብ ቤተ ክርስቲያንን ማገልገል እንችላለን። አገልጋዮች የሆንም የምንሰራበት ቦታ የምናገለግልበት ስጦታ ካለን ስጦታችን በስራ እያዋልን ጌታን ማገልገል እንችላለን። ከፈለግን ደግሞ እንለያለን። ይሄ የሚያጣላም አይደለም። ነገር ግን እኔ እንደሚመለከተው ከሆነ መኪና ታገኛለህ፣ እንዲህ ታገኛለህ፣ እንዲህ ታገኛለህ ሲባል ቁጭ ብሎ መኪናን መጠበቅ ጊዜን ማጥፋት ይመስለኛል። እየሰራ መኪናውን መጠበቅ አለበት ብዬ እላለሁ። እየሰራ የሚመጣለትን በረከት መጠበቅ አለበት። ነገር ግን የማይመጣ ከሆነ እነዚያ የተናገሩት ውሸተኞች ናቸውና ውሸታቸውን ማጋለጥ አለበት። አንደኛው መግለጫ ኢሳይያስ 1 ላይ ነው። ሁለተኛው መግለጫ ኢሳይያስ 60 ላይ ነው። ከዚያ ውጭ የለም። በእነዚህ ሁለቱ ላይ እግዚአብሔር በእነዚህ ሁለቱ ላይ እንዲናገር ኢሳይያስ 60 ላይ ወደ 8 ወር ተናግሬያለሁ already። ነገር ግን እሱንና አሁን እግዚአብሔር ለሕዝቡ የሰጠኝን ምዕራፍ ይዤ ቀርባለሁ። የንስሐ ጊዜ የንስሐ መልእክት ነው ኢሳይያስ 1፣ እሱን ይዤ ሊቀርብ ነው። የጊዜው ሁኔታ የችግር የሽግግር ስለሆነ ችግሩን ተሻግረን ሽግግሩን ተሻግረን ዋናው የከፍታ ከፍታ ጋር እንድንደርስ በጾምና በጸሎት በጌታ ፊት መቅረብ ይሻለናል። ሁለተኛ ችግር አለ፣ ሞት አለ፣ ደም አለ። እነዚህ እንድንሻገር ነው። እኔ መቼም አዲስ ነገር የለኝም። ህዝባችን በዚህ ጊዜ በችግርና የሽግግር ጊዜ በጸሎት መጽናት እንዳለበት ነው። መጽናት ጊዜን ለማሳለፍ ጊዜውን ለማሻገር በጸሎት መጽናት አለበት። በመጽሐፍ እንዳየኸው ሰዎች ቢጸልዩ ጊዜው ያጥራል፣ ሰዎች ካልጸለዩ ጊዜው ይረዝማል። እግዚአብሔር ግን ያለውን ሳይፈጽም አያልፍም ነው። እግዚአብሔር ያለውን ይፈጽማል። ጊዜን የሚለውጥ እግዚአብሔር ነው። ለዚህ ነው እና ጊዜን የሚለውጥ እግዚአብሔር ስለሆነ እግዚአብሔር ደግሞ ህዝቡ ተመልሶ ልቡ ተስተካክሎ ዝም ብሎ ፖለቲካን ብቻ በማየት አጨብጭቦ ከማለፍ ዝቅ ብሎ ተንበርክኮ ከጌታው ጋር መገናኘትና መሻገር አለበት ብዬ አስባለሁ።